እንዴት ናችሁ? እንዴት አላችሁ? የተወደዳችሁ፣ የኖኒ ማዱዌኬ ዝውውር ከተጠናቀቀ በኋላ ስለ ተጫዋቹ አላነሳሁም። ከዛ በፊት ገና የዝውውር ወሬ መነገር በጀመረ ጊዜ አንድ ፕሮግራም አንስተን ነበር። ነገር ግን የማድዌኬ መምጣት፣ የዮኬሬሽ አርሰናልን ለመቀላቀል ጫፍ ላይ መድረስ፣ የማርቲን ዙቢሜንዲም መፈረም ምናልባት የአርቴታ ቡድን ባለፉት ዓመታት ከነበረው ለቁጥጥር ቅድሚያ መስጠት በመጠኑ እየወጣ እንደሆነ፣ የበለጠ በሚቀጥለው የውድድር ዘመን ቀጥተኛ፣ የበለጠ የ transition፣ የበለጠ የ dribble፣ የበለጠ የ directness ቡድን ለመስራት እየሞከረ እንደሆነ ያሳየን ይሆን ወይ የሚል ጥርጣሬ አለኝ። ምክንያቱም ምንም እንኳ ብዙ ተቃውሞ የነበረ ቢሆንም የዚህን ተጫዋች ዝውውር በተመለከተ አንዳንድ ሰዎች ከምን ጋር ያነጻጽሩታል? 2021 ላይ አሮን ራምስዴል አርሰናልን በተቀላቀለ ጊዜ ከሁለት የፕሪምየር ሊግ ቡድኖች ጋር በተከታታይ ዓመታት ወርዶ ስለነበር እንዴት ነው ከሁለት የተለያዩ ቡድኖች ጋር ከፕሪምየር ሊግ የወረደ ግብ ጠባቂ አርሰናል የሚያስፈርመው? ምሬት ነበር፣ ብስጭት ነበር። ልክ ማዱዌኬ ላይ ሲደረግ እንዳየነው አይነት የአትምጣብን ጫና አርሰናልንም የአታምጡብን ግፊት ነበረበት። ተመሳሳይ ባህሪ ያለው ነው። በኋላ ግን በአርሰናል ደጋፊዎች ተወዶ ነው የለቀቀው። ምክንያቱም የአርሰናል ደጋፊዎች ይሰሙ የነበሩት ስም የሮድሪጎን ስም ነው ከሪያል ማድሪድ ወይም የኤቤሪቼ ኤዜን ነው። ኤዜ ምናልባት አሁንም ሊመጣ ይችል ይሆናል እና ደግሞ ከቼልሲ ተጫዋች መምጣቱም ያሰለቻል አይደለም። ስለዚህ ያም በመጠኑ ቅሬታ አስነስቷል። በስፋት አንስተነዋል ያን ጊዜ። ነገር ግን ከ characteristics አንጻር ምናልባት እንደው የተጫዋቹን ባህሪ መነሻ አድርገን በሚቀጥለው የውድድር ዘመን ባለፉት ዓመታት ከነበረው የአርሰናል አጨዋወት ወጣ ያለ ነገር ልናይ ይሆን ወይ? Controlled ከሆነው፣ እንግሊዞቹ እንደሚሉት በጣም deliberate ከሆነው፣ በአብዛኛው የተጠና ከሚመስለው ይልቅ የበለጠ spontaneity ያለው፣ ተጫዋቾች የግል improvisation ኣቸውን የሚጠቀሙበት፣ የበለጠ ቀጥተኛ ማጥቃት የሚከተሉበት፣ ብዙ dribble የሚሞክሩበት፣ ብዙ ሽግግር ያለበት ቡድን ልናይ ይሆን ወይ የሚያስብል ነው። ምክንያቱም ማዱዌኬ በተጠናቀቀው የውድድር ዘመን የመጨረሻዎቹን አራት ጨዋታዎች በግራ ክንፍ ነው የተጫወተው። ስለዚህ በግራ ክንፍ ሊጫወት የሚችልበት እድል ዝግ አይመስለኝም። የተከፈለበት ገንዘብ ከፍተኛ ነው። 52 ሚሊዮን ፓውንድ ነው የተከፈለበት። Add-ons ኡ ሲጨመር ቀላል ገንዘብ አይደለም የወጣበት። ቢያንስ እንደው እንደሚከፍለው የተረጋገጠ 48.5 ሚሊዮን ፓውንድ ለቼልሲ ይከፍላል። የዚህ ተጫዋች ዋና ቦታ በአይንድሆቨን በነበረበትም ጊዜ ለፒኤስቪ የተጫወተ፣ ወደ ለንደን ከመጣም በኋላ የቼልሲ ተጫዋች ሆኖ ምንም እንኳ በተጠናቀቀው የውድድር ዘመን የኮንፈረንስ ሊግ ፍጻሜን ጨምሮ በዓለም የክለቦች ዋንጫ ላይም ቼልሲ በውድድሩ ላይ ሲሳተፍ በኋላ ሻምፒዮንም ሆኖ ሲያጠናቅቅ ሁለት ጨዋታዎችን በግራ በኩል የጀመረም ቢሆን የእሱ ተመራጭ ቦታ invert እያደረገ ለመግባትም የሚመቸው የቀኝ ክንፍ ተጫዋችነት ሚና ነው። ስለዚህ የቡካዮ ሳካ ተጠባባቂ ወይ ከቡካዮ ሳካ ጋር ለዛ ቦታ ተመራጭነት የሚፎካከር፣ ቡካዮ ሳካን የሚያሳርፍ፣ ሳካ ልክ እንደ ተጠናቀቀ የውድድር ዘመን በጉዳት ከሜዳ በሚርቅበት ጊዜ የበለጠ አማካይ የሆነው ኤታን ዋኔሪን ወይ የግራ ክንፍ ተጫዋቾች የሆኑት ማርቲኔሊን እና ትሮሳርን ከመጠቀም ይልቅ natural አማራጭ እንዲኖረው ነው። ነገር ግን እኔ አንድ አሰልጣኝ 52 ሚሊዮን ፓውንድ bench ለሚሆን ተጫዋች ብቻ ያወጣል ብዬ አላስብም። በዋናው ቡድን ውስጥ ብዙ ጨዋታ ይጫወታል ብሎ ለሚያስበው ተጫዋች የሚያወጣው ገንዘብ ነው። ስለዚህ በግራ በኩልም ብዙ ጨዋታዎች ላይ ሲጫወትና ይሆናል። አንዳንድ ሰዎች ቡካዮ ሳካን የበለጠ ወደ central ቦታዎች እያስገባ፣ እሱ በጣም ጥሩ የ playmaking ችሎታ ያለው ተጫዋች ስለሆነ 10 ቁጥር ወይ በጣም advanced 8 ቁጥር አድርጎ መጠቀምም ይገባል ስለሚሉ የሆኑ የሆኑ ሙከራዎች አሰልጣኙ ማድረጉ የሚቀር አይመስለኝም። ግን እንዳልኩት የአርሰናልን በሚቀጥለው የውድድር ዘመን የሚኖረውን ማጥቃት በመጠኑ የሚያሳዩ ዝውውሮች አድርጌ እረዳለሁ። ምክንያቱም ይሄ ተጫዋች ብዙ የጎል ሙከራ የሚያደርግ ነው። የጎል ሙከራዎቹን ጥራት ልንከራከርባቸው እንችላለን፣ ግን በጣም የጎል ሙከራዎች፣ በርካታ የጎል ሙከራዎች ያደርጋል። ወይም high የ shot volume አለው፣ ከፍተኛ የጎል ሙከራዎች ያደርጋል፣ ብዙም dribble ያደርጋል። አሁን የአርሰናል ተጫዋቾች የክንፎቹን ተጫዋቾችም ሆኑ ሌሎቹን ተጫዋቾች elite dribbler ኦች ናቸው ማለት የሚያስቸግር ይመስለኛል። ሳካ የባላጋራ ቡድን ተጫዋቾችን አልፎ ይሄዳል፣ ነገር ግን የ high volume dribbler አይደለም። የበለጠ የአማካይነት ባህሪ ያለው አንድ ሁለት የሚጫወት፣ pass ሰጥቶ ለኦደጋርድ ለምሳሌ ወደ space የሚሮጥ፣ pass አድርጎ ወደ space የሚሮጥ አይነት ተጫዋች፣ ከኳስ ጋር ኳስ እየገፋ የሚገባ አይነት እንጂ የባላጋራ ቡድንን ተጫዋች በአንድ ለአንድ በጣም በተደጋጋሚ የሚያሸንፍ አይነት ተጫዋች አይደለም። ማርቲኔሊም የበለጠ ከጀርባ መሮጥ የሚወድ አይነት ነው። በቅርብ ጊዜ ትቶታል። እርሱም የአንድ ለአንድ dribbling ም ብዙ የሚሞክር ተጫዋች አይደለም። በተለይ አሁን confidence ኡን ማጣት ከጀመረበት ጊዜ ጀምሮ። አሁን ለዚህ ነው የማድዌኬ መምጣት ለአርሰናል አንዱ የሚሰጠው ነገር። በ2022/23 የውድድር ዘመን ታስታውሱ እንደሆነ አርሰናል በብዙ ነገር ያልተጠበቀ ነበር። በብዙ ነገርም የሚገመት ቡድን አልነበረም። ከዛ በፊት በነበሩት ሶስት የውድድር ዘመናት ስምንተኛ፣ ስምንተኛ፣ አምስተኛ ሆኖ ነበር የጨረሰው። አምስተኛ ሆኖ በጨረሰበት የውድድር ዘመን ቡድኑ እየመጣ ለትልልቆቹ የቻምፒየንስ ሊግ ስፍራዎች፣ ለአውሮፓ ውድድሮች የሚፎካከር ቡድን ወደ መሆን እየተሸጋገረ እየተሰራ ያለ ቡድን እንደሆነ ምልክቶች የታዩበት ቢሆንም፣ ነገር ግን የ2021/22 የውድድር ዘመን እንደተጠናቀቀ በሚቀጥለው የውድድር ዘመን አርሰናል 250 ቀን ፕሪምየር ሊጉን ይመራል፣ ከማንቸስተር ሲቲ ጋር በዛ ዓመት treble ካሸነፈው ማንቸስተር ሲቲ ጋር ለዋንጫ ይፎካከራል ብሎ መገመት ግን ከባድ ነበር። ለዛ የደረሰ ቡድን አይመስልም ነበር። ነገር ግን ያ የሚቀጥለው የውድድር ዘመን የ2022/23 የውድድር ዘመን ሲጀመር ግን ፍጹም የማይገመት ቡድን ሆኖ አየን። እኔ አንዱ የሚመስለኝ ያው የተጋጣሚ ቡድኖችም አርሰናል ባለፉት ጥቂት ዓመታት mediocre ስለነበር፣ ለዋንጫ የሚፎካከር ቡድን ብቻ ሳይሆን የ mid table ቡድን ወደ መሆን ተንሸራቶ ስለነበር አርሰናልን በድፍረት ለማጥቃት የሚመጡ space የሚተዉ አይነት ቡድኖች ነበሩ። ወይ በተለምዶ ለትልልቅ ቡድኖች የምትሰጡት ታክቲካዊ ማክበር አለ አይደለም፣ space ልዝጋ፣ በብዙ ቁጥር ልከላከል፣ አፈግፍጌ ልጫወት፣ እንዲህ እንዲህ ለማንቸስተር ሲቲ የሚሰጥ አይነት ክብር ልበለው፣ ወይ አርሰናል ታላቅ በነበረበት ጊዜ ለማንቸስተር ዩናይትድ ወይ ለሊቨርፑል የሚሰጥ አይነት ክብር፣ እንዲህ አይነት ክብር አርሰናል እየተሰጠው አልነበረም። ምክንያቱም በቀደሙት ዓመታት ኃይል አልነበረማ። የደረጃ ሰንጠረዥ አጋማሽ ቡድን ወደ መሆን እየተንሸራተተ ስለነበር ከዛ ለሁሉም ቡድኖች surprise ነበር። ሁለተኛው ግን አጨዋወቱም ራሱም ነው። ምክንያቱም የውድድር ዘመን ሲጀመር ሚኬል አርቴታ ጋብርኤል ጄሱስን ከማንቸስተር ሲቲ አስፈርሞ ነበር። ጄሱስ ደግሞ 9 ቁጥር መለያ ይልበስ እንጂ በጣም ሞባይል ተጫዋች ነው። የተለያዩ ቦታዎች ላይ የሚጫወት፣ ወደ መስመሮች የሚወጣ፣ ስለዚህ ቶሎ ቶሎ ከአርሰናል የግራ ክንፍ ተጫዋች ከጋብርኤል ማርቲኔሊ ጋር ቦታ የሚለዋወጥ፣ ወደ ጥልቅ የሚሳብ፣ በሲቲ ያደርግ እንደነበረው ሐሰተኛ 9 ቁጥር ሆኖ የሚጫወት፣ ከፍተኛ movement ያለው ተጫዋች ስለነበር የተጋጣሚ ቡድኖች የአርሰናልን ይሄንን በጣም fluid የሆነ አጨዋወት መገመት አልቻሉም። እንዲያውም የጄሱስ ወደ ጥልቅ ቦታ መሳብና የተጋጣሚ ቡድን የመሀል ተከላካይ በተለምዶ ሊቆምበት ከሚገባ ስፍራ ማዛነፍ እንደ ግራኒት ዣካ አይነት ተጫዋች ሳይቀር ብዙ ጎሎች እንዲያስቆጥር አድርጎ ነበር። ታስታውሱ እንደሆነ በዚያ የውድድር ዘመን የአርሰናል ከፍተኛ የፕሪምየር ሊግ ከፍተኛ ጎል አስቆጣሪዎች ጋብርኤል ማርቲኔሊ እና ማርቲን ኦዴጋርድ ነበሩ። ሁለቱም 15 15፣ 16 16 ጎል ያስቆጠሩበት የውድድር ዘመን ነው። ጄሱስ ራሱ በዓለም ዋንጫው ጊዜ በጣም ከባድ ጉዳት ገጥሞት ከሜዳ ርቆ ነው የተመለሰው። ከዚያ በኋላም ብቃቱ ተመሳሳይ አልሆነም። ነገር ግን እሱም ብዙ ጎሎች አስቆጥሯል። ከአራት ከአምስት ተጫዋቾች double digit ጎሎች አግኝቶ ነበር። ምክንያቱም የአርሰናል movement ብዙ space ኦች ለብዙ ተጫዋቾች እንዲፈጠሩ ያደርግ ስለነበር በቀኝም በግራም በኩል አደገኛ ነበር። አሁን ባለፉት ሁለት season ኦች አርሰናል ቀኙን ሳካ፣ ኦዴጋርድ፣ በተጠናቀቀው የውድድር ዘመን ቲምበር፣ ከዛ በፊት ቤን ዋይት የነበሩበትን ቻነል ነው ብዙ ይጠቀም የነበረው። ያኔ ግን በግራ በኩል ዚንቼንኮ ወደ ውስጥ ይገባል። ማርቲኔሊ በ diagonal ከዣካ እና ከጄሱስ ጋር በጣም የሚያስደንቅ combination ነበረው። ብዙ movement ኦች ነበሩት። ስለዚህ ያ sense of unpredictability ነበር፣ አይገመትም ነበር። ከዚያ በኋላ ግን ምክንያቱ ምንድን ነው? የተለያዩ መላምቶችን ማቅረብ ይቻላል። አንዳንድ ሰዎች እነዚያ ሁለት የሲቲ ጨዋታዎች ናቸው፣ በሁለቱ ጨዋታዎች ሚኬል አርቴታና ቡድኑ ከፍተኛ የኳስ ቁጥጥር መጠን ቢያስመዘግቡም ግን 3-1ና 4-1 ተሸነፈ። በሁለቱ ቡድኖች መካከል፣ በአርሰናልና በሲቲ መካከል የ5 ነጥብ ልዩነት ነው የነበረው። በእነዛ ሁለት ጨዋታዎች 6 ነጥብ አጣ እና እነዛ ሁለት ጨዋታዎች ናቸው በመጨረሻ የዋንጫውን መዳረሻ የወሰኑት።
ስለዚህ control first ማለት ጀመረ። አንድም ጄሱስ ተጎዳ። ከጉዳት ሲመለስ የቀድሞ mobility አልነበረውም። የእሱ በጣም አስፈላጊነትን የምትረዱት ኤዲ ንኬቲያ መጫወት ጀመረ። አሁን የስታንዳርዱ የእንኬቲያ የተጫዋችነት ደረጃ ዋንጫ ለማሸነፍ ምኞት ላለው ቡድን የሚመጥን እንዳልሆነ ለመጀመር ማለት ነው። ምናልባት ጥሩ የ squad ተጫዋች ሊሆን ይችላል። ጨዋታ 9 ቁጥር ሆኖ ለመምራት ግን የሚሆን አማራጭ አልነበረም። ምንም እንኳ በዚያ የውድድር ዘመን ማንቸስተር ዩናይትድ ላይ ያስቆጠረውን ጎል ጨምሮ ጠቃሚ አንዳንድ ቁልፍ ጎሎችን ቢያስቆጥርም ግን ከዛ በኋላ ምን ተለወጠ? ለምሳሌ በዛ ሰሞን ጋብርኤል ማርቲኔሊ ጎል ማስቆጠር አቆመ። ከጄሱስ ጋር የነበረው combination ጠፋ። ምክንያቱም ጄሱስ በጣም የማይገመት ተጫዋች ነው። ቅድም እንዳነሳሁት ቶሎ ቶሎ ቦታ የሚለዋወጥ ተጫዋች ስለሆነ። ግን ሚኬል አርቴታ ከዛ በኋላ የሰራቸው ቡድኖች በጣም solid፣ ለማሸነፍ የሚያስቸግሩ፣ space የማይሰጡ፣ በጣም የተደራጁ ቡድኖች ሆኑ። ነገር ግን ያ በዛ የውድድር ዘመን የነበረው ከአራት ከአምስት ተጫዋቾች ብዙ ጎል ማግኘት ግን እየቀረ ሄደ። ሁለቱ ዋና ዋና factor ኦች ማስቀመጥ ይቻላል ለዚህ። አንደኛው የተጋጣሚ ቡድኖች አሁን አርሰናል ኃይል መሆን ጀመረ አይደለም፣ የፕሪምየር ሊግ የዋንጫ ተፎካካሪ ወደ መሆን አደገ። ስለዚህ ክብር መስጠት ጀመሩ፣ space ኦቻቸውን መዝጋት ጀመሩ። በመልሶ ማጥቃት መጫወት የበለጠ ሳጥናቸውን መከላከል ጀመሩ። ስለዚህ በዚያ የውድድር ዘመን የነበረው አይነት space አልነበረም። ሁለትም ግን ጄሱስ ጠፋ ከዚያ በኋላ፣ ወይም ሲሰለፍም ያ mobility አልነበረውም። ያ ጉዳት የተጫዋቹን mobility በጣም ቀንሶታል። ስለዚህ አርሰናል deliberate ነው፣ እያንዳንዱ የሚደረገው ነገር የተጠና፣ ልምምድ ሜዳ ላይ በቃል የተያዘ አይነት ልበለው፣ እንደዛ አይነት ሆነ እና ማርቲኔሊ ተመልሶ ተመሳሳይ ተጫዋች አልሆነም። አሁን የማድዌኬ አይነት ተጫዋች መምጣት፣ ማዱዌኬ የእንደዚህ አይነት የ control ተጫዋች አይደለም፣ የ spontaneity ተጫዋች ነው። እንዴት ልበለው፣ የደመ ነፍስ ተጫዋች ነው። ራሱም ለአርሰናል ከፈረመ በኋላ በሰጠው አንድ ቃለ ምልልስ ላይ ሲናገር ኳስ እንደደረሰኝ መጀመሪያ ሀሳቤ ላይ የሚመጣው የባላጋራ ቡድንን ተከላካይ በአንድ ላንድ ትቶት መሄድ ነው፣ ማለፍ ነው፣ በፍጥነት በ dribbling እንደዚህ እንዲህ አይነት ተጫዋች ነኝ እኔ አለ። አሁን ይሄ ምን ይፈልጋል? Spontaneity ይፈልጋል። ወይም ተጫዋቹ dribbling ሁልጊዜ የሚሳካ ነገር አይደለም። 30 40% ሊሆን ይችላል የሚሳካው። አሰልጣኙ ግን ያንን መፍቀድ አለበት። ያንን መፍቀድ አለበት ማለት የተወሰነ ቁጥጥርን አሳልፎ መስጠት አለበት ማለት ነው። ምክንያቱም ለምሳሌ ማዱዌኬ ከቼልሲ ጋር እየተጫወተ ነው እንበል፣ ከቀድሞ ቡድኑ ቼልሲ ጋር ፊት ለፊት ኩኩሬያን ሊያልፈው ሞከረ። ኩኩሬያ ኳሱን በሚቀማ ጊዜ የአርሰናል የመከላከል አደረጃጀት ideal በሆነ ሁኔታ ላይ ላይገኝ ይችላል። ወይም rest defense ኡ አስተማማኝ በሆነ፣ ለመከላከል ባልተዛነፈ አደረጃጀት ውስጥ ላይገኝ ይችላል። ምክንያቱም ማዱዌኬ ኳስ በሚይዝበት ጊዜ የአርሰናል mode የማጥቃት mode ነው። ስለዚህ ያንን risk ማድረግ አለበት። Dribble ሁልጊዜ አይሳካም። ምናልባት የአርሰናል ደጋፊዎችን አንዳንድ ጊዜም ሊያበሳጫቸው ይችል ይሆናል። ነገር ግን ያ ባለፉት ሁለት የውድድር ዘመናት ያየነው control እንደ ልብ ላይኖር ይችላል። ምክንያቱም የበለጠ risk የሚወስዱ ተጫዋቾችን ስለሆነ ያመጣው። ማዱዌኬ አንደኛው ነው። ሁለተኛው ዮኬሬሽ ነው። ዮኬሬሽ በፕሪሜራ ሊጋ ወይም በፖርቱጋል ሊግ ብዙ dribble ከሞከሩ ተጫዋቾች መካከል ሶስተኛው ነው። ረጅም፣ ጎል አስቆጣሪ፣ 9 ቁጥር ቢሆንም ወደ መስመሮች የሚወጣ፣ በጥልቅም የሚሳብ፣ dribble ኦችን ብዙ የሚሞክር ተጫዋች ነው። ስለዚህ እሱም ብዙ risk ይወስዳል። ለምሳሌ ሀቨርትዝ እዛ ቦታ ላይ ሲጫወት አማካይ የሆነ ተጫዋች ነው አይደለም አጥቂ የሚሆነው። ስለዚህ የእሱ ዋና ዝንባሌ pass ማድረግ፣ ወደ ኋላው መመለስ፣ ያ የአማካይነት characteristics ኦቹን መግለጽ ነው። ዮኬሬሽ ግን እንደዛ አይደለም፣ በጣም ቀጥተኛ ነው። ሌላኛው ተጫዋች አማካዩ ዙቢሜንዲ ሳይቀር ከሌሎቹ በዚያ ቦታ ይጫወቱ ከነበሩት የአርሰናል አማካዮች ከቶማስ ፓርቴ እና ከጆርጂኖም የበለጠ የ high risk pass ኦችን በድፍረት የሚያደርግ ተጫዋች ነው። እነዚህ የፈረሙት ተጫዋቾችን characteristics በሙሉ ስታዩ በመጠኑ አርሰናል የጨዋታ ባህሪ ለውጥም ያደርጋል የሚያስብል አይነት ይመስለኛል። ማዱዌኬ የሚሰጣቸው እንዲህ አይነት ነገር ነው። ማለት የተለመዱ የምንጠብቃቸው ነገሮች አሉ። ለምሳሌ የቡድኑን ጥልቀትና ጥራት ከፍ ያደርጋል። ለምሳሌ አርሰናል በቻምፒየንስ ሊግ ፓሪስ ላይ ፓሪስ ሳን ዠርመን ጋር በተጫወተ ጊዜ ሚኬል አርቴታ bench ላይ የነበሩት አማራጮች ያንም ጠቅሼዋለሁ። ዋኔሪ፣ ሄንሪ ፍራንሲስ፣ በትለር ኦዬጂ፣ ካላፊዮሪ፣ ስተርሊንግ፣ ጆርጂኖ፣ ትሮሳር፣ ዚንቼንኮ፣ ዋይት፣ ቲየርኒ፣ ሴትፎርድ እና ኔቶ ሁለቱ ግብ ጠባቂዎች ናቸው። በቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ አርሰናል bench ላይ የነበሩት አማራጮች እነዚህ ናቸው። ከትሮሳር በስተቀር ለምሳሌ ተቀይሮ ገብቶ የሆነ ልዩነት ያመጣል ብላችሁ የምትተማመኑበት ተጫዋች ማን ነው? ልክ ነው፣ ዋኔሪ ያንን ማድረግ ይችላል። ግን ስለ እሱ ስናወራ የምናወራው ስለ 17 ዓመት ልጅ ነው። ድንቅ ቢሆንም ስለ 17 ዓመት ልጅ፣ ለእንደዚህ አይነት occasion ወጣት ስለሆነ ልጅ ነው። ስለዚህ ጥራት ይጨምራል፣ ምንም ጥያቄ የለውም። Bench ላይ ብታደርጉት ለምሳሌ የተዳከመ የተጋጣሚ ቡድን የተከላካይ መስመር ላይ የእሱን የ high volume dribble ብትጨምሩ፣ የእሱን ፍጥነትና ቀጥተኝነት ብትጨምሩ፣ የመጨረሻው 20 ደቂቃ ወይም 25 ደቂቃ ላይ ተቀይሮ ቢገባ ሊፈጥር የሚችለው ልዩነት መገመት ይቻላል። አርሰናል እንዲህ አይነት bench አልነበረውም ለምሳሌ። ስለዚህ ስለ squad depth ብቻ ቢመጣም ክፋት የለውም። በተለይ ደግሞ በጣም በጥልቀት የሚከላከሉ ቡድኖችን የማለፊያው አንደኛው መንገድ dribbling ስለሆነ፣ ቀጥተኛ dribbling ስለሆነ ይህንን ማድረግ ይችላል። ግን ስለ pattern አይደለም የምናወራው። አርሰናል ምናልባት በሚቀጥለው የውድድር ዘመን ሊኖረው ስለሚችል የተቀየረ ባህሪ። አሁን ይሄ ተጫዋች ምንም እንኳ የጎል ቁጥሮቹ፣ የመጨረሻ ኳሶቹ stat ኦች አስደናቂ ባይሆኑም፣ ነገር ግን ለምሳሌ ብዙ ይሞክራል ላልኩኝ፣ ይሄ የሆነ ነጻነት መስጠትን የሚጠይቅ ነው። ተጫዋቹ በተጠናቀቀው የውድድር ዘመን 3.5 የጎል ሙከራዎች ያደርግ ነበር። ከየትኛውም የአርሰናልም ሆነ የቼልሲ ተጫዋች በላይ ብዙ የጎል ሙከራ ያደርጋል። ብዙ ኳስ ይዞ ወደፊት ይሄዳል። ብዙ ጊዜ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ኳስ ይነካል። አሁን ይሄ ተጫዋች ያንን ግርግር መፍጠር ይችላል ማለት ነው። ወይም የ chaos agent የሚሉት እነሱ። አለመገመት ወሳኝ ነገር ነው። Unpredictability። አርሰናል ለእኔ predictable ሆኗል። አሁን በዚህ በተጠናቀቀው የውድድር ዘመን በ18 የተለያዩ ጨዋታዎች 1 ወይም 0 ጎል ነው አርሰናል ያስመዘገበው። በ18 የተለያዩ ጨዋታዎች 1 ወይም 0። ደግሞ የኳስ ቁጥጥር ብልጫው ከ63% በላይ በሆነባቸው 17 ጨዋታዎች ያሸነፈው ሰባቱን ብቻ ነው። ስለዚህ በጣም የሚገመት ማጥቃት የነበረው። አጥቂዎችን በማምጣት ብቻ አይቀረፍም። ይሄ ለተጫዋቾች spontaneity ም ወይም እንደፈለጉ አንዳንድ ጊዜ በነጻነት የግል መፍትሄ እንዲወስኑም በመፍቀድ የሚደረግ ነው። ማዱዌኬ ያንን የሚፈልግ ነው። እንዳልኩት የሚያበሳጭ አይነት ተጫዋች ነው። 23 ዓመቱ ነው። ገና በስሎ አላለቀም። ስለዚህ አንዳንድ የማይመስሉ ውሳኔዎች ይወስናል። ነገር ግን አትገምቱትም። አንድም የሁለት እግር ተጫዋች ነው። በፕሪምየር ሊግ ካሉ ምርጥ የሁለት እግር ተጫዋቾች መካከል አንዱ ነው ይባላል። ስለዚህ ኳስ በሚይዝበት ጊዜ ወደ ውስጥም ሊገባ ይችላል፣ እየሰበረ ሊገባ ይችላል። ለምሳሌ በቀኝ በኩል ቢጀምር ደግሞ በውጪም በኩል በግራ መስመር ተከላካዩ ግራ በኩል መሮጥም ይችላል፣ በሱ ቀኝ በኩል። ስለዚህ በኢንሳይድም በአውትሳይድም ድሪብል ያደርጋል። ይሄ ማለት አይገመቴነት ነው። አርሰናል የሚገመት ማጥቃት ከነበረው አለመገመትን መጨመር ይችላል ማለት ነው። የማያቋረጥ የጎል ስጋት መሆን ይችላል። በዚህ በተጠናቀቀው የውድድር ዘመን ለምሳሌ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ቢያንስ 25 ጨዋታ ከጀመሩ ተጫዋቾች መካከል ሳላ ብቻ ነው የሚበልጠው። የተጋጣሚ ቡድን ሳጥን ውስጥ 8.8 ጊዜ ኳስ መንካት ማለት ለአጥቂ ላልሆነ ተጫዋች፣ 9 ቁጥር ላልሆነ ተጫዋች በጣም ትልቅ ቁጥር ነው። ስለዚህ ሌሎች obvious የሆኑ ይሄ ተጫዋች ወደ አርሰናል በመምጣቱ የሚጨምራቸው ነገሮች መኖራቸው እንዳለ ሆኖ አርሰናል የሚያስፈልገው ባህሪ ሳይሆን አይቀርም። እንዲህ አይነት characteristics ያለው የክንፍ ተጫዋች አልነበረም። ደግሞ መቼስ በፕሪምየር ሊግ ተጫውቷል፣ እንግሊዛዊም ነው። ስለዚህ ከውጭ ሀገር አንድ ተጫዋች ከሚመጣ ይልቅ አነስተኛ risk አለው። ሊጉን ለመላመድ፣ የእግር ኳስ ባህሉን ለመላመድ፣ ከተማውንና ቋንቋውን የአየር ጠባዩንም ለመላመድ ጊዜ አይፈጅም። ልክ እንደመጣ ነው የአርሰናል ቡድን ውስጥ ወዲያው የመልበሻ ክፍሉ ባህል ውስጥ የሚቀላቀለው። የእንግሊዝ ብሔራዊ ቡድን ተመራጭ አልነበር። አርሰናል ደግሞ በርካታ የእንግሊዝ ብሔራዊ ቡድን ተጫዋቾች አሉት። ቡካዮ ሳካ፣ ዴክላን ራይስ፣ ማይልስ ሉዊስ ስኬሊ አይነት ተጫዋቾች። ደግሞ እንዳልኩት ሰሜን ለንደናዊ ነው። ስለዚህ አካባቢውንም በሚገባ ያውቃል እና ያን ያህል የአርሰናል ደጋፊዎችን ልብ ያሞቀ ዝውውር ባይሆንም አንድሪያ ቤርታ፣ ሚኬል አርቴታ፣ የአርሰናል የ data ሰዎች እነዚህን ሁሉ የተጫዋቹን ባህሪያት፣ ከሁሉ በላይ ደግሞ በእኔ እምነት አለመገመት፣ unpredictability መጨመሩን ይፈልጉታል። እኔ የመጨረሻዎቹን ምርጥ ውሳኔዎች የሚወስን ተጫዋች አይመስለኝም። ብዙ ጊዜ ለየት ያሉ የሚያስገርሙ ውሳኔዎች፣ አንዳንድ ጊዜም ቡድኑ ለአደጋ የሚያጋልጡ ውሳኔዎች ይወስናል። እነዛ ግን በ coaching ሊሻሻሉ የሚችሉ ናቸው። I think dribble ማድረግ ፋሽን የሆነ ሳይሆን አልቀረም። አሁን እንደምታውቁት ከዚህ በፊት ስለ ፔዤም ስለ ማንቸስተር ሲቲም የተለያዩ ከ dribbling ጋር የተገናኙ ፕሮግራሞችን፣ ሶስት ፕሮግራሞች በቅርብ ጊዜ ሰርቻለሁ መሰለኝ፣ የ dribbling pattern ን ብቻ የሚያሳዩ። አጠቃላይ በአውሮፓ dribbling በጣም እየቀነሰ ነው፣ ግን ደግሞ ከዚህ ወጣ ያለ መንገድ የሚከተሉ አንዳንድ ቡድኖች አሉ። ፓሪስ ሳን ጀርማ ለምሳሌ ከፊት ሶስት ንጹህ dribbler ኦችን ይጠቀማል። ክቫራትስኬሊያም፣ ዴምቤሌም፣ ዱዌም፣ ሲሰለፍ ባርኮላም፣ ሶስቱም ከፍተኛ dribbler ኦች ናቸው። ማንቸስተር ሲቲም አሁን በቅርብ ጊዜ ያመጣቸውን ተጫዋቾች ብታዩ ቲዣኒ ሬንደርስ፣ ራያን ሼርኪ፣ ራያን ኤይት ኑሪ፣ ማርሙሽ። ማርሙሽ የ high volume dribbler ባይሆንም ግን ከቡንደስሊጋ dribbler ኦች መካከል አንዱ ነበር። እነዚህ እንደዚህ አይነት ተጫዋቾችን እየጨመረ ነው። ዶኩና ሳቪኞም አሉ። አሁን አንደኛው ፋሽን እየሆነ የመጣው የሚመስለው ነገር የሆነ ጊዜ pass የሚያደርጉ ተጫዋቾች ብቻ በዝተው ነበር። አሁን ግን እግር ኳስ cyclical ነው። የሆነ ጊዜ ያለፈበት የሚመስል የተጫዋቾች ችሎታ የሆነ ጊዜ በጣም የሚፈለግ ይሆናል። ስለዚህ inspiration ኑ ከፔዥም ሊሆን ይችላል የመጣው፣ ከሊቨርፑልም ሊሆን ይችላል የሚመጣው። ለማንኛውም ከአንድ ቦታ ይመጣል። በባርሰሎና ላሚን ያማል አንደኛ dribbler ነው። በሪያል ማድሪድ ቪኒሺየስ እና ሮድሪጎ ይህንን በተደጋጋሚ ያደርጉ ነበር። አሁን በጣም የሚፈለግ ችሎታ ሆኗል dribble ማድረግ። ማዱዌኬ በጣም ጥሩ dribbler ነው። ቅድም እንዳነሳሁት ዮኬሬሽም አጥቂ ቢሆንም ቀጥተኛ dribbler ነው እሱም። ስለዚህ አርሰናል ባለፉት ዓመታት ከነበረው ይልቅ የበለጠ ቀጥተኛ ወደ መሆን ሳይሸጋገር አይቀርም። የሚያመጣቸው ተጫዋቾች characteristics ማድዌኬን ጨምሮ እሱን በመጠኑ የሚያሳዩ ይመስለኛል።